ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984 65 65 65 ወይም 0979 65 65 65፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን።
ይህ አዋዜ ነው። ከእስራኤል ጋር የንግድ ግንኙነት ያላቸው ኩባንያዎች ስራቸውን ያቁሙ መባላቸውና በጋዛ የቀጠለው ዘመቻም ከምሽቱ ዋና ዋና ዘገባችን መካከል ይገኛል። የዓለምን ትኩረት ስቦ በዋለው ዜና እንጀምራለን። በላይ በቀለ ነኝ። ታዋቂው የሊቨርፑልና የፖርቹጋል እግር ኳስ ተጫዋች ዲያጎ ጆታም ከዚህ ዓለም በሞት ተለየ። የ28 ዓመቱ የሊቨርፑል መሃል ተጫዋች ዲያጎ ጆታና ወንድሙ አንድሬ ሲልቫ በመኪና አደጋ መሞታቸውን የዓለም መገናኛ ብዙሃን ዘግበዋል። በፖርቹጋል ድንበር አቅራቢያም ዛሞራ በተባለች የስፔን ከተማ ዛሬ ጠዋት ይጓዙበት የነበረ ላምቦርጊኒ መኪና ጎማው ፈንድቶ በደረሰ አደጋ ነው ጆታና ወንድሙ ሕይወታቸው ያለፈው ተብሏል። ዲያጎ ጆታም የሦስት ልጆቹ እናት ከሆነችው እንዲሁም ደግሞ የረጅም ጊዜ የፍቅር ጓደኛው ሩት ካርዶሶ ጋር ጋብቻ ከፈጸመ ገናም 2 ሳምንቱ። የእግር ኳሱ ዓለም በተለይም ሊቨርፑልና ፖርቹጋል ከባድ ሐዘን ላይ እንደሚገኙ ይነገራል። የሊቨርፑል ክለብ መሪዎችና ደጋፊዎች በአንፊልድ ተሰባስበው ሐዘናቸውን ሲገልጹ፣ የሊቨርፑል የቀድሞ አሰልጣኝ ጀርገን ክሎፕ ታላቁን ተጫዋችና ጓደኛዬን በሞት በማጣቴ ልቤ በሐዘን ተሰብሯል ሲሉ ገልጸዋል። የፖርቹጋል ኮከብ ክርስቲያኖ ሮናልዶ በሰማው ዜና ግራ መጋባቱን ሲገልጽ፣ የማንቸስተር ዩናይትዱ ብሩኖ ፌርናንዴዝ ለማመን ወይም ለመረዳት አልቻልኩም ብሏል። ሌሎችም በእንዲህ ሁኔታም ሐዘናቸውን ሲገልጹ ውለዋል። ምሽቱን በወጣም ሌላ ዜና ተጫዋቹ አደጋ የገጠመው በመርከብ ወደ ሊቨርፑል ሊመለስ ሳንታንደር ወደ ተባለችው የወደብ ከተማ ሲጓዝ እንደነበር ተመልክቷል። በመኪና ለመሄድ የመረጠውም በቅርቡ ከተደረገለት ቀላል ቀዶ ጥገና ጋር በተያያዘ ሐኪሞች በአውሮፕላን እንዳይጓዝ ስለነገሩት ነው ተብሏል። ዲያጎ ጆታ በአጠቃላይ በ448 ጨዋታዎች ተሰልፎ 150 ጎሎች ማስቆጠሩ ሲነገር፣ ለሀገሩ ፖርቹጋል 49 ጊዜ ተሰልፎ 14 ጎሎች ከመረብ አሳርፏል። ባለፉት 5 ዓመታት በተጫወተበት ሊቨርፑል ክለብም 65 ጎሎች ማስቆጠሩን መረጃዎች ያሳያሉ። 65ኛውና የመጨረሻ ጎሉ ደግሞ ባለፈው ሚያዝያም ኤቨርተን ላይ ያስቆጠረው ነው። ዓለም አቀፍ ኩባንያዎች ከእስራኤል ጋር የንግድ ግንኙነት እንዲያቆሙ አንድ የመንግስታቱ ድርጅት ባለሙያ ጥሪ አቀረቡ። ኤክስፐርቷም ፍራንሲስካ አልባኔዝ ለመንግስታቱ ድርጅት ሰብአዊ ጥበቃ ምክር ቤት ባቀረቡት ሪፖርት በጋዛና በምዕራብ ዳርቻ ይፈጸማል ካሉት የጦር ወንጀል እንደ መተባበር ይቆጠራል ሲሉ አስጠንቅቀዋል። ከእስራኤል ጋር የንግድ ግንኙነት ወይም ትስስር መፍጠር። እናም በእስራኤል ንግድ የዘረጉ ዓለም አቀፍ ኩባንያዎች ስራቸውን እንዲያቆሙ ጠይቀዋል። በጋዛና ምዕራብ ዳርቻ ተጠያቂ በሌለበት ሁኔታ በሚፈጸም የጦር ወንጀል ተነግዶ የሚገኝ ሳንቲም እርሳቸው እንዳሉት በጅምላ ጭፍጨፋ ላይ የቆመም ኢኮኖሚ እንደማቋቋም የሚቆጠር ነው ብለዋል። አልባኔዝ ኩባንያዎቹን በስም ጠቅሰው ከጋዛ የጦር ወንጀል ትርፍ እየሰበሰቡ ነው ሲሉ ወቅሰዋል። በስም ከጠቀሷቸው መካከል ጥቂቶቹ ጦር መሳሪያ ለእስራኤል የሚሸጡ ሲሆኑ፣ የአማዞን ኩባንያ ደግሞ እስራኤል ፍልስጤሞችን እያደነች ኢላማ የምታደርግበትን ቴክኖሎጂ አቅራቢ መሆኑን ገልጸዋል። ሃንዳይና ቮልቮን የመሳሰሉ የመኪና ኩባንያዎች የፍልስጤማውያን ቤቶችና ሕንፃዎችን የሚያፈርሱ ከባድ ተሽከርካሪዎችን በመሸጥ ወንጅለዋቸዋል።
የእስራኤል መንግሥት የኤክስፐርቷን ሪፖርት መሠረተ ቢስ በማለት ውድቅ ሲያደርግ፣ ኩባንያዎቹም ሪፖርቱ በቂ መረጃን አላካተተም ሲሉ ተችተዋል። ይህ በእንዲህ እንዳለ እስራኤል በጋዛ የኢንዶኔዥያን ሆስፒታል ዳይሬክተር መግደሏ ተነግሯል። ዳይሬክተሩ ዶክተር ማርዋን ሱልጣንና የቤተሰባቸው አባላት እስራኤል በመኖሪያ ቤታቸው ላይ በፈጸመችው ጥቃት መገደላቸውን ዘገቦች አመልክተዋል። ዶክተር ሱልጣን በሕክምናው ዘርፍ ለረጅም ጊዜ ማገልገላቸውን በመጥቀስ ግድያውን አጥብቆ አውግዟል ሐማስ። የኢንዶኔዥያ ሆስፒታል የእስራኤል ተደጋጋሚ ኢላማ መሆኑን የመንግስታቱ ድርጅት መግለጹን ተከትሎ ዳይሬክተሩ በሆስፒታሉ አገልግሎት ማቆማቸውን ሐማስ ጨምሮ ገልጧል። የእስራኤል ጦር ኃይል በበኩሉ በጋዛም ዋነኛ አሸባሪ መምታቱን በመግለጽ በሰላማዊ ሰዎች ላይ የደረሰ ጉዳት ካለ እያጣራ መሆኑን አስታውቋል። ሐማስ የሕዝብ አገልግሎት ሰጪ ተቋማትን እንደ ጋሻ በመጠቀም የሽብር ጥቃት ይፈጽማል በማለት ከሷል። የእስራኤል ጦር ኃይል የሚጎርሱትን ምግብ እያስተዋሉና እያጣጣሙ መመገብ በጤና ላይ የራሱ በጎ አስተዋጽኦ አለው ይላሉ ሐኪሞች። የምንመገበው በፍጥነት ከሆነ ከምግብ መፈጨት፣ በምንበላው ከመርካት እንዲሁም ደግሞ ክብደትን ከመቆጣጠርና ከአጠቃላይ ጤና አንጻር ተጽዕኖ ያሳርፋል ባይ ናቸው ሐኪሞቹ። በፍጥነት መመገብ በፍጥነት ኃይልን መጠቀምን ያስከትላል። ይህም በደቂቃ ብዙ ካሎሪ እንድንጠቀም ያደርገናል። ጥናቶች እንደሚያሳዩት ይህ የፈጣን ኃይል አጠቃቀም ከመጠን በላይ መብላትን ቀላል ያደርገዋል ይላሉ ባለሙያዎቹ። ረጋ ብሎ መመገብ ምግብ በአፍ ውስጥ የሚቆይበትን ጊዜ የሚያራዝም ሲሆን ቀድሞ የምግብ መፈጨት ስሜቶችንና የሆርሞን መላቀቅን የሚቀሰቅሱ የስሜት ህዋሳትን ያሳድጋል ሲሉ ይናገራሉ። አንጎል ለመጥገብ ምልክት የሚሰጡ ሆርሞኖችን ለመልቀቅ ጥቂት ደቂቃዎችን ይወስዳል። በፍጥነት የሚመገቡ ሰዎች ከሚያስፈልጋቸው በላይ ብዙ ምግብ ይበላሉ። ምክንያቱም ሰውነታቸው ጠግበዋል ብሎ ለመጠቆም በቂ ጊዜ የለውምና ብለዋል ሐኪሞች። ውጤቱም ከልክ በላይ ካሎሪ እንድንወስድ የሚያደርግ ሲሆን በዚህም በሰውነት ውስጥ ስብ እንዲከማች ያደርጋል ሲሉ ገልጸዋል። ይህ አዋዜ ነው።
ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984656565 ወይም 0979656565፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን።